ያለነው spirit soul body ነው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። እግዚአብሔር የተባረከ ይሁን። እኔ መንፈስ ነኝ በሉ እስቲ። ነፍስ አለኝ፣ በቤት ውስጥ በስጋ ውስጥ አድራለሁ። ሃሌሉያ። ስጋ መኖሪያችን ነው፣ የምናድርበት መኖሪያችን ነው እንጂ ፊት ለፊት የምታየው እኔን አይደለም። እኔ I'm spirit being። ፊት ለፊት የማየው ቤትህን እንጂ አንተ ውስጥ ነው ያለው። የገባው አሜን ነው። እግዚአብሔር ይባረክ። ስለ መንፈሳችን አየን፣ ስለ ነፍሳችን ደግሞ ብዙ እያየን እያየን መጣን። ስለ carnal spiritual mind፣ እንደገና cast down imaginations የሚለውን፣ እንደገና stronghold ኦች እንዴት እኛ ላይ መጥተው ተጋግረው እዚህ ውስጥ የተለያየ ነገር ሰርተውብን፣ ምሽግ ሰርተው ሰይጣን ከርቀት በ remote እንዴት ሰዎችን ይነዳቸዋል ምናምን የሚለውን እያየን እያየን የመጣ ነው። ዛሬም እንቀጥላለን። Renewing your mind። መጽሐፍ ቅዱስ ሮሜ ምዕራፍ 12 ቁጥር 2 ላይ ሲናገር በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። በአእምሯችን መታደስ የምንለወጠው ለምንድን ነው? መጀመሪያ እንዳየነው መንፈሳችን በክርስቶስ ኢየሱስ ዳግመኛ ስንወለድ መንፈሳችን complete ነው። መንፈስ ላይ ምንም የምታደርገው ነገር የለም። መንፈሳችን complete ነው። You are complete in Christ ነው የሚለው። ከማይጠፋ ዘር ተወልዳችኋል ነው የሚለው። ዘሩ ደግሞ በእናንተ ይኖራል ነው የሚለው። ስለዚህ እግዚአብሔርን የሚመስለው ማንነታችን መንፈሳችን ነው። መንፈሳችን ከእግዚአብሔር የተወለደው ማንነታችን ነው። Born again ያደረገው ማንነታችን ነው። አዲስ ፍጥረት የሆነው ማንነታችን ነው። መንፈሳችን ላይ ምንም ነገር አሮጌ ነገር ብትፈልግ አታገኝም። እግዚአብሔር የተባረከ ይሁን። እኛነታችን ደግሞ መንፈሳችን፣ እኔ ብዬ የምጮኸው መንፈሴ ነው። አዎ፣ የስጋ ጀግኖች አርፎ እንዲቀመጡ ማለት ነው። አንተነት መንፈስ ይኸውልህ፣ በስጋ የሆነ ነገር የሚፋንን ካለ እሱ ይሄ ሰነፍ አርበኛ ነው። ይኸውልህ፣ ሁሌ ከፎከርክ የምትፎክረው spirit ላይ በተጫነልን ነገር። የገባው አሜን ይበል። ይኸውላችሁ ትምክት ካለ ማለት ነው ልትመካ የሚገባው እግዚአብሔር በክርስቶስ የሰጠህ ማንነት ላይ። አረ የገባው አሜን ይበል። እውቅና ስትሰጥ ለውስጠኛው ውጨኛውን ታሸንፈዋል። አለዛ ምን ይሆናል መሰለህ? ለውጨኛው እውቅና እየሰጠ በመጣ ቁጥር ፈሪሳዊ ትሆንና ከዋናው spiritual ማንነት ጋር ትተላለፋለህ ማለት ነው። ብዙ ሰው የሚተጋው ውጫዊ ማንነቱን አሪፍ ለማድረግ ነው። በውጭ በሰው ዘንድ አሪፍ መታየት፣ በሁሉ አካሄዱ ላይ፣ አረማመዱ ላይ፣ እንዲህ style ኡ ላይ፣ everything በሰው ዘንድ እሳቸው እሱ ምናምን no way። ይኸውልህ 90 ሚሊዮን ህዝብ እንቱፍ ይበልብህ። አንተ ዋናው ማንነት spirit ነው። Spirit ን እውቅና እየሰጠ mind ን renew እያረክ እውነተኛውን ትክክለኛውን ማንነት ከውስጥ ወደ ውጭ ታወጣዋለህ። ያው ከውስጥ ወደ ውጭ ሲወጣ ደግሞ እወቁልኝ አይለጠፍም፣ ራሱ ይታያል። ከገባ በረስ Christianity ን ከውጭ ከጀመርክ የሆነ ቦታ ላይ fed up ታደርጋለህ፣ ይሰለቻል፣ frustrate ታደርጋለህ። ከዛ በኋላ ተልጠ ሰው መላጥ ነው። እኛ ደግሞ ሃሌሉያ ከውስጥ ጀምረናል። ከውስጥ ከጀመርክ እየው እየተገለጠ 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 ደግሞ ከውስጥ ከጀመረ ማንም ሊያስቆመው አይችልም። ከገባችሁ አሜን በሉ። ከውጭ የጀመረ ክርስትና ፈሪሳዊነት ነው። የሲና ተራራ ማንነት ነው። You are from Zion። ወገኖቼ 20 ዓመት ሊሆናችሁ ይችላል። በጌታ ቤት 30 ዓመት፣ 50 ዓመት፣ 10 ዓመት፣ 20፣ 10፣ የፈለገው ዓመት ሊሆን ይችላል። One thing right እውቀት ማግኘት ከጀመርክበት ጊዜ ጀምሮ አንተ እንኳን ላይታወቅ ይችላል። አንድ ነገር ግን እነግርሃለሁ፣ ኃይለኛ ለውጥ ውስጥ ገብተሃል። እውነተኛ እውቀት ማግኘት mind renew መሆን ከጀመረበት ጊዜ ጀምሮ ለውጥ ማየት ጀምረሃል። ሃሌሉያ። አስተሳሰብ ላይ መለወጥ ጀምረሃል። ንግግር ላይ መለወጥ ጀምረሃል። አካሄድ ላይ መለወጥ ተለውጠህ አላለክም። አንዳንድ የሆነ ነገር ሊታይብህ ይችላል። ተስፋ አትቁረጥ። You are unstoppable። አጠገብ ያለውን አንተ በለውጥ ሂደት ላይ ነህ፣ እኔም በለውጥ ሂደት ላይ ነኝ በለው። ጨብጠው። Praise God, praise God። ስለዚህ አንተም አንቺም አንተም እኔም ሁላችን በለውጥ ውስጥ ነው ያለነው ማለት ነው። እየተለወጥክ ነው ያለው ማለት ነው። ክብር ለኢየሱስ። እንደ አይባልም፣ እንደ አይባልም። ሰውየው እየተለወጠ ዋናው ቀጥ ብለናልኝ እንጂ ትለወጣለህ። Praise God። የትኛውም level ላይ ሁን it doesn't matter, it doesn't matter ነው የምልህ። አንድ ነገር አውቃለሁ፣ የልጁን መልክ ወደ መምሰል እየተለወጥክ ነው። የልጁን መልክ ወደ መምሰል እየተለወጥሽ ነው። Right food ካገኘ የማትለወጥበት ምንም ምክንያት የለም። የጌታ ስም የተባረከ ይሁን። ደግሞ የሚገርም አንድ ነገር የሰው ምስክርነት አያስፈልግም። በቃ ሰማይ መስክሮልሃል፣ ቃሉ መስክሮልሃል። ይኸውልህ ሃሌሉያ። አንተ shine እያደረግክ ትሄዳለህ፣ ተቺው ደግሞ እየተቸ እዛው ይቀራል ማለት ነው።
አንተ ግን እየደመቅ፣ እየሰፋ፣ እየተንዠረገክ፣ እያማረብህ፣ እያበራ receive። Let me tell you one thing፣ ባለፈውም ብያችኋለሁ። ግመል አንዴ ውሃን ትጠጣለች። በምድረ በዳ ቀና ብላ ውሃ የግመል አንገት ታውቃለህ? እንዲህ እንደሰጠቀች ነው የምትሄደው። Mind በትክክል renew ካልሆነ devil ሰፈርተኛ አድርጎ ነው የሚያስቀርሽ። ሰፈርተኛ ነው የሚያደርግ። Brother፣ በኢየሱስ ክርስቶስ ስም ዛሬ ሊቫ ሳፓካና ማንቶሪያ ኢሌቫ ሳፕራኒያ ማሽካታ ማናቸውም devil የሰራቸውን stronghold ኦች አፈራርሳለሁ፣ አፈራርሳለሁ። ፍጥነትን ለ micro second ሊገታ እዚህ ውስጥ የገባ ምንም አይነት thought ሊሆን ይችላል። ዛሬ አፍርሸዋለሁ፣ አፍርሸዋለሁ in Jesus name። Last week ሳስተምር ሰምታችኋል። ከጌታ ቅንነት ቅንነትን የሚያስጥል ማናቸውም ነገር stronghold, that's devil, that's from hell ማለት። Praise God። Shine እያደረግክ ሄደ ሄደ ከዛ በኋላ በ normal ወይ በዜሮ መንዳት ከጀመርክ that's problem, that's demon። ኢየሱስ ጌታ ነው። The Bible says that አንተ የምተኛ ምን በል ነው የሚለው? ክርስቶስ ምን ይልሃል? Praise God። ስለ mind renewal ስናይ በደንብ ነግራችኋለሁ። Mind renewal በ decision፣ ፈቃደኛ የሆነ ብቻ ነው mind ኡን renew የሚያደርገው። ከኔ ጋር ናችኋል? ለምሳሌ ዝም ብሎ እንዲህ እየተመላለሰ እየተመላለሰ ማለት ነው። Mind ኡ renew እንዲሆን ፈቃደኛ ያልሆነ ሰው renew አይሆንም። ተመሳሳይ ነገር እያደረገ ዘመኑን ይፈጃል። ዘመናችንን በ decision ዛሬ ሁላችሁ ኃይለኛ ነገር ልክላችሁ በ decision mind ኣችሁ ከዚህ በላይ renew ይሆናል። አሁን ብዙ አስተሳሰባችሁ ተቀይሯል አይደል? ንግግራችሁ ተቀይሯል፣ እርምጃችሁ ተቀይሯል፣ ውሏችሁ ተቀይሯል። አንዳንድ ነገር አልጥም ብሏችኋል አይደል? አሁን ከዚህ በላይ ደግሞ ማርሽ ትቀይራለህ ማለት ነው። የገባው አሜን ይበል። How to renew your mind። እንዴት ነው mind ህን renew የምታደርገው? በደንብ ስሙ። ዋናው ሞተሩ ይኸውላችሁ፣ spirit ኣችሁ already complete ነው። የእግዚአብሔርን ህይወትና nature ተሸክሞ አለ። አሁን እንዳትገለጥ በዛ ክብር፣ በእግዚአብሔር ልጅነት ክብር እንዳንገለጥ፣ በእግዚአብሔር ልጅነት አስተሳሰብ እግዚአብሔር እንደሚያስብ እንዳናስብ፣ እግዚአብሔር እንደሚናገር እንዳንናገር፣ እግዚአብሔር walk እንዲያደርግ እንዳናደርግ የሚያደርገን እዚህ ውስጥ የተሰገሰገ ቆሻሻ ነገር አለ። እሱን እየጠረግን ነው። How to renew your mind። መቼ መቼ? ማክሰኞ፣ ዓርብ፣ እሑድ foundation አይደለም። Every day how to renew your mind። እንዴት ነው ቀን በቀን mind ኤን renew ማድረገው? Let me tell you one thing። ህንፃ ለ contractor ስላላችሁ contractor ኡ busy እና ብዙ ስራ የሚሰራ ከሆነ ቶሎ ብሎ አይጨርስም። ስለዚህ እናደርግላለን የሆነ አንድ ብሎኬት ይደረድርና መጣ ብሎ ይሄድላል እያለ እንዲህ ህንፃ 10 ዓመት ሆኖ እኮ ይባላል ማለት ነው። በኢየሱስ ስም ይሄ ህንፃ 10 ዓመት ሆኖ አትባልም። የእናንተ ለውጥ የ everyday ለውጥ ይሆናል። የእናንተ progress የቀን በቀን progress ይሆናል። ግደለም ስናገርብህ መንፈስ ይገባብሃል። ይኸውልህ ለዛ እንደዛ እንድትሆን የሚያደርግ ጸጋ ዛሬ አካፍላለሁ። የ day to day mind renewal፣ day by day progressive የሆነ mind renewal በክርስቶስ ኢየሱስ ስም ካጋባው ባይቀር ይህን ጸጋ አጋባባለሁ። How to renew your mind። Okay፣ ምሳሌ 22 ከ24 እስከ 5 እንዲህ፣ ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ። አጠገብ ያለውን ሰው ከወፈፍተኛ ጋር አትሂድ በለው። Bible ነው የሚለው። ወፈፍ ከሚያደርገው ሰው ጋር ባልንጀራ አትሁን Bible ነው የሚለው። እንግዲህ ለመሰለ ጓደኛ ንገረኝ አንተ እነግርሃለሁ። ለምሳሌ ወንድም ወንድሙን ምን ይለዋል? ወዴት ይስለዋል? ወዴት ትሳላለህ ነው። እና አጠገብ ያለው ስለታ ምን አይነት ስለት ነው? የእግዚአብሔር ቃል ስለት ነው ወይስ ሌላ ስለት? ከወፈፍተኛ ጋር አትሂድ ይላል። ከዛ ግን መንገዱን እንዳትማር ለነፍስም ወጥመድ ታገኛለህ። እንዲህ አይነት ሰው ጋር ይኸውልህ፣ let me tell you one፣ በደንብ ስማኝ። Mind ን renew ማድረግ በኋላ አሳያችኋለሁ። በእግዚአብሔር ቃል እንደሆነ ታውቃላችሁም፣ ደግሜም ዛሬ አሳያችኋለሁ። Most of your time ከማን ጋር ነው spend የምታደርገው? ቀንህን ቀን ውስጥ እንግዲህ 24 ሰዓት አለ። በ24 ሰዓት ውስጥ እንግዲህ at least 12 ሰዓቱን ከሰው ጋር የምታሳልፍ ከሆነ every time ቀንን የምታሳልፈው ከማን ጋር? Garbage ነው የሚከትብህ ያ ሰውዬ ወይስ ጸጋ ቃል ነው የሚያካፍል? ዛሬ ሳላስተምር በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን garbage ከሚያስተላልፍባችሁ ማናቸውም relationship ጋር disconnect አደርጋችኋለሁ። I disconnect you።
I disconnect you። ከእሷ ጋር ከገጠመች፣ ከእሱ ጋር ከገጠመ ነገሬ ተላጨ፣ ጸሎት ህይወቴ ሁሉ ጠፋብኝ፣ የቃል ህይወቴ ቅንነቴን አጣው ምናምን የምትሉ ሰዎች ካላችሁ ማለት ዛሬ በክርስቶስ ኢየሱስ ስም garbage ከሚያጋቡ ሰዎች ዛሬ አፋተዋችሁ። Garbage ከሚያስተላልፉባችሁ ሰዎች አፋተዋችሁ። ስትገናኝ፣ አብዛኛውን ጊዜ የምትገናኘው ሰው ስትገናኝ ጸጋ ነው የሚያካፍልህ፣ ወደ እግዚአብሔር ነው እያመጣ ያለው፣ ቅንነትን እያስጣለ ነው፣ ጸጋ እያካፈለ ነው፣ መንፈስ እያካፈለ ነው፣ ቃል እያካፈለ፣ wisdom እያካፈለ፣ ወጂማ ሳንታ ምን እያካፈለ ነው ያለው? ምን እየተካፈልክ ነው? በጌታዬና በመድኃኒቴ በናዝሬቱ በኢየሱስ ክርስቶስ ስም ከወፈፍተኞች ዛሬ disconnect አደርጋችኋለሁ። ከወፈፍተኞች disconnect አደርጋችኋለሁ። Let me tell you one thing። አሕዛብ ሊሆንብሃል መሰለህ። ውሃ ቅዳ ውሃ መልስ፣ ማክሰኞ፣ አርብ፣ እሁድ እንደገና ደግሞ foundation ትጠቀጠቃለህ ትጠቀጠቃለህ። ከዛ ጠዋት 8 ሰዓት ከማን ጋር ትውላለህ ነው point ኡ። ይሄ ነው። ከማን ጋር ነው የምትውለው? ጨብጠው እና እስኪ ከማን ጋር ነው የምትውለው በለው። ከማን ጋር ነው የምትውይው? ዛሬ በኢየሱስ ክርስቶስ ውሏችሁን adjust አድርጌዋለሁ። መንፈስ ዓለም ላይ ውሏችሁን adjust አድርጌዋለሁ። ብዙ ሰዓት ከማን ጋር ምንድን ነው የምታወራው? ስልክ ይኸውልህ፣ let me tell you፣ እምነትም ከመስማት ነው፣ ፍርሃትም ከመስማት ነው። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ፍርሃትም ከመስማት ነው፣ መስማትም ከ devil ቃል። Devil ይደውላል። ታዲያ እንዲህ ቀላል ይደውላል እንዴ? ቀላል ይደውላል፣ ይደውላል፣ ያስደውላል። ከገባ አሜን በል። ዛሬ ሁላችሁ ወደ እናንተ በጆሮአችሁ በእግርም ወደ እናንተ የሚገሰግሱ የጥፋት ድምፆችና የጥፋት እግሮችን ከመንገዳችሁ ላይ ቆርጣቸዋለሁ። ከመንገዳችሁ ቆርጣለሁ። ውሏችሁን ዛሬ adjust አደርገዋለሁ። ምልልሳችሁን adjust አደርገዋለሁ። In Jesus' name። ሰው ባልንጀራውን እኮ ነው የሚመስለው። ብዙ ሰዓት የምታሳልፈውን እኮ ነው የምትመስለው። ብዙ ሰዓት የምታሳልፊው ነው የምትመስለው። እሳት ከበላ ሰው ጋር ስትውል እሳት ሆነ ነው የምትመጣው። ጸጋ ከተሞላበት ሰው ጋር ስትመጣ እኮ ጸጋ በጸጋ እኮ ነው የምትሆነው። ኧረ ከገባ አሜን በል እስኪ። Mind renewal ኡ እዚህ ጋር ነው የሚጀምረው። በ decision ነው ያልኩህ ለዛ። ዛሬ ደግሞ decision ላይ እኔ ከዚህ ጸጋ እየለቀኩ ስለሆነ አላቅቅልሃለሁ ማለት ነው። ይኸውላችሁ ማስካ ያከሰሯችሁና የሚያከስሯችሁን relationship ኦች ዛሬ ቆርጫቸዋለሁ። ኧረ ቆርጫቸዋለሁ። In the name of Jesus ቆርጫለሁ። ያው ደግሞ ስማኝ፣ ከዓለማዊ ምናምን ብርሃን ከጨለማ ምናምን አትል። እኔ ከብርሃን ብርሃን በጌታ ካለ ማለት ነው። በጌታ ሆና ከምታዳክምህ፣ በጌታ ሆኖ ከሚያዳክምህ፣ ይህ ዝም ብሎ የቀበሌ 13 ሪፖርት ከሚያሰማ ከሱ ዛሬ ለይቻለሁ፣ ለይቻለሁ፣ ለይቻለሁ። ዜና እንኳን ስትሰሙ ቲቪ ከፍታችሁ አንዳንዱ መዓት ብቻ ነው የሚያወራው። አንዳንዱ ደግሞ የ construction እድገት እንትን ይሄ ግኝት ምናምን። ለዚህ ነው National Geography ስታይ ምናምን enjoy ታደርጋለህ፣ ተፈጥሮ ምናምን ብቻ ይሁን። ምን እንድሰማ ምን በላለ በጌታ በኢየሱስ ስም garbage የሚያሰሙን ድምፆች ዛሬ ዘጋቸዋለሁ። ያው garbage ዜና ይዘው ወደ አንተ የሚመጡ እግሮችን ዛሬ አስራቸዋለሁ። Relationship ኦችን disconnect አደርጋለሁ። አንድ ሰው ካመነ ዛሬ ነፃ ወጥቷል። Most of the time charge እየተደረግክ ነው በጸጋ በቃል charge እየተደረግክ ነው ወይስ በሌላ ነገር ነው charge የምትደረግ? እንደ ለራስህ አስብ እንጂ። እሱ garbage ኡን ጥሎ ሄደ። ገብቷል። ቡናን ጠጣ ይልህና ሌላ ነገር እኮ ነው የሚያጠጣ። አንተ ቶሎ ብለህ ይኸውልህ ገና garbage ኡ ቡናው መጥቶ እኮ እንደታዘዘ ብለህ ከፍለህ ያልጠጣኸውን ላጥ በል። ቡና ጠጥተህ ሌላ ነገር አብረህ ከምትጠጣ በኢየሱስ ክርስቶስ ስምና ስልጣን ዛሬ አይሎ ፓዤኔ ማስካንታ እለያችኋለሁ። ውሏችሁን አጸደዋለሁ። ውሎሽን አጸደዋለሁ። ውሎን አጸደዋለሁ። In Jesus' name። ቆይ፣ most of the time time ህን ምን እያወራ ምን እየሰማ ከነማን ጋር የምትውለው? Very simple, very simple። ይኸውልህ ሰው ካልኖረ አይኖርክ። አንተና የቀዳቸው መሴጆች አሉ አይደል? Earphone ሰካ፣ ከዛ ተንተክተክ፣ ከዛ በኋላ በባትሪ ለ solution ትፈለጋለህ። በባትሪ ለ solution ትፈለጋለህ። በባትሪ ለ solution ትፈለጋለች። የሚያምን አንድ ሰው አሜን ይበል። ከዚህ በፊትም ነግሬያችኋለሁ። እግዚአብሔር circle ኤን የጠበቀልኝ ከትምህርት ቤት ወጥቼ ስራ ስገባ ስምንት ነን። ምሳም ቁርስም ምሳም ራትም አዳር ጸሎትም ስምንታችን በቃ circle ኤን ጠበቀን። ገብቷችኋል? በኢየሱስ ስም circle ኣችሁን በእሳት ዛሬ ቀጥሬዋለሁ። ምልልሳችሁ በእሳት የተቀጠረ ነው። በኢየሱስ ስም የተቀጠረ ነው። ሰብሎ ከሁሉ ጋር ትባክንና ባዶ ነው ምቱ። የሚያንጽ ነገር የሚያከፋፍል ጋር ብቻ ነው መዋል ያለብህ። Lift up የሚያደርግ፣ አንድ step ከፍ የሚያደርግ፣ ይኸውልህ ሶስት step የሚያወርድ ጋር ሳይሆን አንድ step ከፍ የሚያደርግ። ኧረ ከገባ አሜን በል። አንዳንድ ሰዎችን ስታገኙ ከዚህም ውስጥ ይሆናል ከዚህም ውጭም ሊሆን ይችላል። ስታገኟቸው lift up ሆናችሁ የዛን ቀን ስትንተከተኩ አይደለም ተው እንደሱ አይነቱ ደጋግማ አግኙ። ያ ደግሞ ላጭቶ ላጭቶ ሙልጬ ጺምን ሳይቀር ላጭቶ የሚለቅ እሱ አጠገቡ መድረስ የለብህም። እነግርሃለሁ፣ አጠገቡ መድረስ የለብህም። አዎ እንገናኛለን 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 መጣሁ መጣሁ እንገናኛለን እያልክ ብቻ አይመቸኝም ትላለህ። ወደ ኋላ ከኔ ጋር ናችሁ። ይኸውላችሁ if you relationship ን keep ካደረግ ነገርን በሙሉ keep ታደርጋለህ። ለምን garbage አይጨመርብህም። Come on, Proverb 21:23 ይላል፣ ምሳሌ ማለት ነው። አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ምን? አፉንና ምላሱን የሚጠብቅ ምን ይላል? ምኑን ከምን? ይኸውልህ ነፍስ እውቀት፣ ፍቃድ፣ ስሜት ነው አይደለ? ፍቃድህም decision ህም emotion ህም ነፍስ ውስጥ ነው ያለው። ምላስ ዝም ብሎ የሚለበልብ ከሆነ ማለት ነው ነፍስ ወይም ደግሞ emotion ኃይለኛ trouble ውስጥ ይገባል፣ ጭንቀት ውስጥ ይገባል ማለት ነው። ምላሱንና አፉን የሚጠብቅ ራሱን ከመከራ ይጠብቃል፣ ነፍሱን ከመከራ ይጠብቃል። አሁን ይኸውላችሁ mind renewal ላይ የእኛ ድርሻ ምንድን ነው? የእግዚአብሔር ድርሻ ምንድን ነው? በደንብ ስሙ። የእግዚአብሔር ድርሻ ምንድን ነው? Mind renewal ላይ የእኔና ያንተ ድርሻ ምንድን ነው? ድርሻዬ ምንድን ነው? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 የእግዚአብሔር ድርሻ ምንድን ነው? እግዚአብሔር የኃይልና የፍቅርን ራስን የመግዛት መንፈስ እንጂ የፍርሃት መንፈስ ምን አላለም? For God has not given us the spirit of fear። እግዚአብሔር የፍርሃት መንፈስ አልሰጠንም። But of power and of love and of sound mind። እግዚአብሔር የፍቅርን መንፈስ፣ ከኔ ጋር ናችሁ? Power የኃይል መንፈስና sound mind ን የሰጠን። ድርሻውን ተወጣ አልተወጣ? እግዚአብሔር በክርስቶስ ኢየሱስ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን በሙሉ ሰጥቶናል። Mind renewal ላይ የእግዚአብሔር ድርሻ፣ እግዚአብሔር ድርሻውን ተወጥቷል። ጀምስ 1:5 ላይ እንዲህ ይላል፣ ከእናንተ ግን ማንም ጠቢብ ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይጠይቅ፣ ለእርሱም ይሰጠዋል። እግዚአብሔር ጥበብ ከጠየቀው ጥበብ ይሰጣል። ስለዚህ እግዚአብሔር አሁንም ድርሻውን ለመወጣት ዝግጁ ነው። የገባው አሜን። ማንም ጥበብ የጎደለው ጥበብ ቢጠይቅ እግዚአብሔር ጥበብ ይሰጠዋል። ስለዚህ ለክርስቲያን የሚያስፈልገው አንድ ነገር ነው። በጥበብና በመገለጥ መንፈስ አይኑ እንዲከፈት ነው። አይን ሲከፈት የትላንትናው ምልልስን ትተውና ዛሬ ደግሞ በአዲስ ምልልስ ትመላለሳለህ። ነገ ደግሞ አይን ሲከፈት የዛሬውን ትተውና ነገ ደግሞ በሌላ ትመላለሳለህ። ከጸለይክ አይቀር ሁሌ መጸለይ ያለብህ Father God, I receive spirit of wisdom, spirit of understanding, spirit of revelation, spirit of knowledge። ሃሌሉያ። ከጸለይክ አይቀር ተንበርክከህ ነው መጸለይ ያለብህ። I receive፣ ዛሬ የጥበብ መንፈስ እቀበላለሁ፣ የእውቀት መንፈስ እቀበላለሁ። ዛሬ አይኖቼ ይከፈታሉ፣ ተሰርቶ ያለቀልኝን አያለሁ። እግዚአብሔር መንግስት ውስጥ ያለውን ያንን treasure እመለከታለሁ። ለሰው ሁሉ የተሰወረ በእግዚአብሔር እቅፍ ያለውን ያንን ዛሬ አየዋለሁ። Praise God። Christianity is a matter of exploring፣ Christ ሰርቶ የጨረሰውን explore ማድረግ፣ discover ማድረግ እንጂ ሌላ ነገር ማምጣት አይደለም። ተሰርቶ አይኔ ይከፈታል፣ ተሰርቶ ያለቀውን ታያለህ፣ ፈውስን ታያለህ፣ ታምራትን ታያለህ፣ success ን ታያለህ፣ prosperity ን ታያለህ። እዚያውን እየተማርክበት በመጣ ቁጥር ጸጋና የጥበብ መንፈስ ነው እየተካፈልክ ያለው። ያኔ አይን እየተከፈተልህ ሲከፈትልህ አንተ ጋር ሊቀመጥ የማይገባውን ነቅለህ ታባርረዋለህ ማለት ነው። ኧረ የገባው አንድ ሰው አሜን ይበል። Thank you, Jesus. Okay, ንካለኝ John 16:13 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። በደንብ ስሙ። እግዚአብሔር መንፈስ ቅዱስን ሰጥቶ ነው ወደ እውነት ሁሉ ሊመራ። ስለዚህ በአጠቃላይ እግዚአብሔር ድርሻውን ተወጥቷል። የ mind renewal ኃላፊነት የተሰጠው ለእኔና ለእናንተ። So how የእኛ part ዋናው እሱ ስለሆነ ማለት ነው። የመጀመሪያ ደረጃ ይኸውላችሁ የእኛ ድርሻ ምንድን ነው? Mind ኤን renew ማድረግ በህይወቴ ላይ ትልቅ impact ይኸውላችሁ። Let me tell you ስለ mind renewal ትንሽ ልንገራችሁ። ይሄን ከማለቴ በፊት mind renew ለምን ይደረጋል ሲባል spirit ኡ already እግዚአብሔር ነው የሚመስለው። Mind ለምን renew ይደረጋል ሲባል አሁን የምታስበው፣ አሁን የምናስበው ምድር እንደምታስበው ምድር የከተተችብን ነው። Mind ኣችን renew መሆን ያለበት ለምንድን ነው? ውስጣችን ያለው ህይወት መገለጥ ካለበት እግዚአብሔር እንደሚያስብ ማሰብ አለብን። እግዚአብሔር እንደሚያስብ ማሰብ ካለብኝ የእግዚአብሔር አስተሳሰብ ደግሞ ያለው የእግዚአብሔር ቃል ውስጥ ነው። ሰው የእግዚአብሔርን አስተሳሰብ መክተት አለ። የገባው ነው። የእግዚአብሔርን አስተሳሰብ እዚህ ውስጥ መክተት አለብን። ስለዚህ እግዚአብሔር በሚሄድበት ጉልበት እሄዳለሁ። እግዚአብሔር ሲናገር እንደሚሆንለት ስናገር ይሆንልኝ። ከኔ ጋር ናችሁ? እግዚአብሔር እንደሚያይ አያለሁ ማለት ነው። እግዚአብሔር ተራራውን እንደ ቁጣጭ የሚያይ ከሆነ mind renew ሲሆን ፓስካትሬ ሃሌሉያ ሃሌሉያ፣ አንተም ተራራውን እንደ ቁጣጭ ታየዋለህ ማለት ነው። እግዚአብሔር ማዕበሉን እንደ አስፓልት የሚያየው ከሆነ አንተም እንደ አስፓልት ታየዋለህ። Automatically mind renew ሲሆን አስተሳሰብ ይቀየርና እግዚአብሔር እንደሚያስብ ማሰብ ትጀምራለህ። አቅም ጋር ሲመጣ ግን ውስጥ አቅም አለ። አንተ አስብ እንጂ ውስጥ አቅም አለ። ስለዚህ እግዚአብሔር እንደሚያስብ ውስጥ የሚጠብቀው አንተ አስተሳሰብ እስኪቀየር ብቻ። ልክ አንተ አስተሳሰብ ሲቀየር ውስጥ ያለው አቅም release ሲሆን ከገባችሁ አሜን በሉ። Let me tell you one፣ ሰው በልቡ እንደሚያስብ እንደዛው። By the way, you are the cumulative, the sum up of your thoughts። አሁን ያለኸው አንተ፣ አሁን ያለሽው አንቺ the total sum up ሲደረግ ሀሳቦች በልብ የነበሩ ነገሮች የታሰቡ sum up ኡ ነው። How much more እንግዲህ የእግዚአብሔሩን ከተከተ እሱም ብቻ ስታስብ በዛ sum up ስትገለጥ እንዴት ልትገለጥ እንደምትችል ማለት ነው። የጌታ ስም የተባረከ ይሁን። እንደ normal ሰው አስበን የሆነ point ላይ ከደረስን እንደ እግዚአብሔር አስበህ ደግሞ የት እንደምትደርስ ማሰብ አያቅትም። ክብር ለኢየሱስ ይሁን። Mind renew ሲሆን thinking ነው የሚቀየር፣ አስተሳሰብ ይቀየር። ለምን? ሰው በልቡ እንደሚያስብ እንደዛው። ስለዚህ እግዚአብሔር እንደሚያስብ ማሰብ ጀምራለሁ ማለት ነው። Praise God. Look, mind ኤን renew ለማድረግ የመጀመሪያው ዛሬ የምወስደው ምንድን ነው? I should accept responsibility. Responsibility ወስዳለሁ ለራሴ። I should በቃ ዛሬ ወስናለሁ። እስቲ ወስናለሁ በሉ። እስከ ዛሬ mind ኣችሁን በብዙ renew ያደረጋችሁ እንዳለ አውቃለሁ። Praise God, ሃሌሉያ, you are so blessed። የአንዳንዶቻችሁንም ቀርቤ ስለማቅ ማለት ነው። ዛሬ ግን ግድ የለም አዲስ ውሳኔ ወስን። እስቲ አዲስ ውሳኔ ወስናለሁ በሉ። Just accept responsibility. Mind ን renew ለማድረግ accept responsibility ውሰድ፣ ኃላፊነት ውሰድና ከዛሬ ጀምሮ አስተሳሰቤን ቀይሯል። ይኸውልህ normal ሰው የሚያስበውን የምታስብ ከሆነ what the difference? አብረው የሚሰሩ ሰዎች የሚያስቡትን የምታስብ ከሆነ፣ አብረው የሚሰሩ ሰዎች የሚያወሩትን የምታወራ ከሆነ፣ አብረው ያሉ ሰዎች የሚወስኑትን አይነት ውሳኔ የምትወስን ከሆነ በህይወት what the difference, brother? አስተሳሰብ ሲቀየር decision ም ይቀየራል። By the way የ decision ውጤት ነው። እያንዳንዱ ሰው የ decision ውጤት ነው። Let me tell you እግዚአብሔር በዓላማ ወደ ምድር አምጥቷል። ወደ መጣበት ለዛ ዓላማ ኖረ ማለፍ ካለብህ ማለት ነው የየዕለት decision determines your destiny። Destiny ን determine ያደርጋል። By the way, decide የምታደርገው based on the information you have። ባለ information ላይ ቆመህ ነው decide የምታደርገው። ያ decision if you have wrong information, you decide wrongly, destination wrong destination ታደርገዋለህ ማለት ነው። ነነዌ እየተጠበቀ ተርሴስ ተገኘ። ሴጣን ምናምን እንዳትለኝ። ሴጣንም ከሆነ እዚህ ውስጥ ያለውን ተጠቅሞ ነው በ remote control ተርሴስ። ነነዌ እኮ ነው expect የሚደረገው። በጌታዬና በመድኃኒቴ ስም ይህንን ቃል እየሰማህ እግዚአብሔር የጠበቀ ቦታ ላይ ትገኛለህ። ነነዌ እየተጠበቅ ተርሴስ አትገኝም። In Jesus' name. Let me tell you one፣ አንደኛ ተርሴስ ገብቶ መቅረት አለ። ሁለተኛ ደግሞ ምንድን ነው? ከተርሴስ እንኳን ወደ ነነዌ ለመመለስ ዋጋ ያስከፍላል። ሰውየው ከአልጋ ውጭ እኮ አሳ ነባሪ አያውቅም እኮ። 3 ቀን ማለት 3 ቀን ሲባል እንዳይቀል አሳ ነባሪ ውስጥ እኮ አሳ ነባሪ ዋጋ ያስከፍላል። Trouble ኡ ቀላል አይደል።
በኢየሱስ ክርስቶስ you don't miss anything, you don't miss anything። ለመሰላችሁ life is full of decision። ጠዋት ትወጣለህ፣ decide ታደርጋለህ። ስለ ስራ decide ታደርጋለህ። ስለ ሚስት decide ታደርጋለህ። ስለ ልጆች decide ታደርጋለህ። ስለ ሁሉ decide እያደረግክ ነው የምትሄደው። Right thinking, right decision፣ right decision, right destination። Your right thinking ወደ right decision ያመጣል። Right decision ደግሞ right destination። እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር። ስለዚህ የእግዚአብሔር ሀሳብ ይሻለናል ማለት ነው። የእግዚአብሔርን ሀሳብ ማስገባት አለብን ማለት ነው። ይኸውልህ የእግዚአብሔር ሀሳብ ባለበት ሁኔታ ሲነገር ምናልባት አማራጭ let me tell you one፣ አብርሃምና ሎጥ ሲወጡ ሎጥን ውጣ ያለው የለም። ከኔ ጋር እንደውም አብርሃምን ምነው አንድ ሰው እንዳታስከትል ነው ያለው። ሎጥ ከአብርሃም ጋር ወጣ ይላል። አብሮ ወጥቶ እየሄደ እያለ በቃ ያው ከባለጠጋ ጋር ስለሆነ ከአብርሽ ጋር ስለሆነ የተገናኘው ማለት ነው። ይሄ አብርሃም prosper አደረገ፣ እሱም አብሮ prosper አደረገ። ከገባ ነው። ከዛ እረኞቻቸው ምናምን ተጣሉ ምናምን ምናምን ምናምን። ከዛ በኋላ አብርሃም መጣ። አቤት ሎጥ ምን ነው እዛች ጋር mind ኡ renew ሆኖ በሆነ ኖሮ። ሎጥ ምን አደረገ ይላል። አንተ ይሄን ምረጥ ወይ እኔ እመርጣለሁ ሲለው አብርሃም እንዴ እኔ ከአንተ ጋር ነው የወጣሁት ከአንተ አልለይም ማለት ነበረበት። አብርሃም ግን ምን መረጠ ይላል? ያኛው መረጠ ይላል። ከኔ ጋር ናችሁ? ሩትና ማነች ኑኃሚን። ሩት ምን አለች? አምላክሽ ተባለሽ ስትላ አምላክሽ ከገባ አሜን በለስ። Your thoughts will be your decision. Your decision determines your destination። ከኔ ጋር ናችሁ? በህይወታችሁ የእግዚአብሔርን ቃል እያስገባችሁ mind ኣችሁን renew ስታደርጉ ከእግዚአብሔር ከሆነው ሀሳብ ጋር አትተላለፉ። አለዚያ ኢሳይያስ ላይ ምናምን ሀሳቤ አለ ከሀሳባችሁ መንገዴ ከመንገዳችሁ ሰማይን ከምድር እንደሚርቅ እንዲሁ ምን ያለ ነው። By the way, right ሀሳብ ብለህ የምትለው ከእግዚአብሔር ሀሳብ ጋር ሲታይ sometimes ምን ይሆናል መሰለህ? ሰማይና ምድር ማለት ይኸውልህ ወደ ምስራቅ መሄድ ካለብን ወደ ምዕራብ ስገሰግስ ማለት ነው። በክርስቶስ ኢየሱስ you have the mind of Christ። ጩሁና እስቲ "I have the mind of Christ." Okay። ስለዚህ አንደኛ responsibility ይወስዳሉ። ምን ለመሆን mind decide አደረገ። Mind renewal ላይ መስራት አለብኝ። እስካሁን የተጓዝኩት ጉዞ አለ። እዚህ ያደረሰኝ አስተሳሰብ አለ። እዚህ የደረስኩበት አስተሳሰብ አለ። እዚህ የደረስኩበት አስተሳሰብ የጠቀመኝ አለ፣ ያልጠቀመኝ አለ። ስለዚህ ያልጠቀመኝን ለይቼ አየዋለሁ። ፖንትራሽኬ ያልጠቀመኝን ደግሞ ከላይ ላይ መምታት ካለብኝ አስተሳሰቤን ሊቀይር የሚችለው የእግዚአብሔር ሀሳብ። So mind ን renew ለማድረግ ዛሬ ላይ responsibility ይወስዳል። የሚያምን አሜን ይበል። ሁለተኛ learn to think like God thinks። እግዚአብሔር እንደሚያስብ ለማሰብ ራስን ለመማር ማዘጋጀት። Of course you are doing፣ አሁን እያደረጋችሁ ያለው እሱ ነው። ሌላ ምንድን ነው? Willing to get rid of our negative thinkings። ዛሬ decide negative thinking ን እና ደግሞ selfish የሆኑ thought ኦችን፣ ይህ self centered የሆኑ thought ኦችን፣ negative thinking ኦችን አውልቀ ለመጣል ዛሬ ወስን። Somebody negative thinking ይዞ positive result መጠበቅ የለበትም። ሰው በልቡ እንደሚያስብ፣ ከኔ ጋር ናችሁ? Even if you are a new creation, even if you are seated at the right hand of God ፖንትሮሽኬ ይኸውልህ born again ያደረገ ብዙ ሰው አለ እኮ፣ አለ አይደል? ምን ነው ታዲያ 40 ዓመት 50 ዓመት same thinking, same acting, same results, same lifestyle, same, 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 same። በኢየሱስ ከእንዲህ አይነት same same ዛሬ አፋታችኋለሁ። በመጋረጃ በማይከለል እንደ መስታወት እያብለጨለጭን ከክብር ወደ ክብር ዕለት ዕለት እንለወጣለን። By the way ሌላ እኮ የምንዘለው jump የለም እኮ። ከክብር ወደ ክብር light ይመጣላል። Light ሲመጣልህ ድሮ እዚች ጋር ታስብ ነበር፣ አሁን እንደዚህ። That's glory። እንደዚህ ጋር ነበር፣ አሁን ደግሞ እንደዚህ። ከገባ አሜን በልስ። ወደ ታች አታስብም፣ ካለህበት ከፍ ትላለህ። የገባው አንድ ሰው አሜን ይበልስ። Thinking ሲቀየር glory እየተቀየረ ነው ማለት ነው። የተለየ ክብር ውስጥ እየገባ ነው ማለት ነው። ክብር ሁሉ ለኢየሱስ ይሁን። እቺ ናት ዋናዋ concept። ቆላስይስ ምዕራፍ 3 ከ1 እስከ 2። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ተነስታችኋል? እስቲ ተነስቻለሁ በሉ። ኢየሱስ ብቻ አይደለም፣ እኛም አብረን ተነስተናል። Praise God።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። አጠገብ ያለውን ጨብጠው ክርስቶስ በሉ እስኪ። በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። እንግሊዘኛው ነው፣ "If you then be risen with Christ, seek those things which are above." ይኸውላችሁ seek ስታርግ፣ ስትፈልግ፣ ማሰብ ስትፈልግ፣ መናገር ስትፈልግ፣ መሆን ስትፈልግ፣ ፖዤኒያ ማሰብ ስትፈልግ ማሰብ ያለብን ወይ ጌታ ኢየሱስ እግዚአብሔር ኢየሱስ ክርስቶስ በአብ ቀኝ የተቀመጠበትን በላይ ያለው። Amplified Version የያዛችሁ ታገኛላችሁ። Think the higher thinking. እስቲ I think በል እስቲ the higher thinking። ይኸውልህ low thinking low ነው የሚያደርግ። ገብቷችኋል አይደለ? ምን አለ? Seek those things which are above. እስቲ above በሉ እስቲ። እስቲ above በሉ። Amplified ውስጥ ደግሞ higher thinking. When you think, think the higher thinking. Don't think about people, don't think about economy, don't think about market ምናምን ምናምን ምናምን። Don't think, think the higher thinking. Yeah. በላይ ያለውን እሹ። Don't think about material things. Material ማ ይኸውልህ እኮ እንኳን material ጠራት አለው ብሎ ጠራው እኮ። አንተ አሁን ያለበት level እኮ እየጠራ ታመጣል። You shouldn't think. ስለምንም ነገር think ልናደርግ አልተጠራንም። We think እግዚአብሔር ቀኝ ኢየሱስ ክርስቶስ እያሰበ ያለው አሁን ምንድን ነው? ሸባላባራባያ እሱን እናስባለን። ዛሬ በ decision ከዚህ ውስጥ ወጥታችኋል። ስለማንም ልታስብ ያልተጠራሽ፣ ስለማንም ልታስብ አልተጠራም። በላይ ያለውን አስብ። አጠገባችሁ ያለውን በላይ ያለውን አስብ እንጂ በሉት። ስለ ሰው አታስብ። ቀኝ ቀኙን ደግሞ ስለ ሰው አታስብ ማለት ያለው ለሰው ለመኖር አታስብለት አላልኩም። አታስብ። ሰውየውን ከፍ አታርገው፣ ዝቅ አታርገው ማለት ነው። አስብለት፣ እሱን ግን አታስቡ። ገብቷችኋል? በላይ ያለውን አስብ። እስቲ በላይ ያለውን አስባለሁ በዚህ ወረ ጉባኤው እስቲ በላይ ያለውን አስባለሁ በዚህ። That's Bible says. መጣላችኋል። በላይ ያለውን አስቡ እንጂ በምድር ያለው ገና ማቴዎስ ላይ ምን አላቸው? ስለሚበላ ስለሚጠጣ ስለምናምን ምናምን ምናምን የሰማይ ወፍ አለ ምናምን ወፍ አበባ ምናምን ምናምን ብሎ ዘጋው እኮ። ያኔ ያው ኢየሱስ ዋጋ አልከፈለም ነበር። አሁንማ አንተ ዘግቶልህ እኮ አብቀኝ ያለው የሚበላም የሚጠጣም የአንተ issue አይደለም። Come in Jesus' name, it will come. ከገባችሁ አሜን በሉ። የምትፈልገውን ምድር ላይ ያለ ነገር ትጠራዋለህ። ስለሱ ግን meditate አታደርግም። ስለሱ ግን አታስብም። በላይ ያለውን አስቡ። እዛው ጳውሎስ ያኛውን ቆላስይስ ላይ ተናገረን፣ ይሄን ደግሞ ፊልጵስዩስ ላይ። ኤፌሶን፣ ፊልጵስዩስን፣ ቆላስይስን ሮሜ እስር ቤት ውስጥ ሆኖ የጻፈው። እግዚአብሔር የተባረከ ይሁን። ጸሐፊውም ጳውሎስ ይባላል። የ New Creation አስተማሪ። ፊልጵስዩስ ምዕራፍ 4 ቁጥር 8 እስከ 9 እንዲህ አለ። Next week በደንብ ነው በትነው። ማሰብ ካለብን ክርስቶስ በአብ ቀኝ ያለውን በዛ የተሰወረበትን higher thinking። እስቲ higher thinking በሉ። If someone አጠገብ መጥቶ share ሲያደርግ higher thinking share እያደረገ ካለ በ higher level walk እያደረገ ነው ማለት። ዝም ብሎ ይሄ የሰፈሩን የቀበሌውን የምናምኑን የሚያወራልህ ከሆነ low level ነው ማለት ነው። በኢየሱስ ስም እዚህ ቤት እንደዚህ አይነት ሰው የለም። ፊልጵስዩስ 4 ከ8 እስከ 9 ይላል። በቀረውስ ወንድሞቹ finally አለ በ English ደግሞ። እስቲ finally በል፣ እስቲ finally በል። ፖል ነገራቸው ነገራቸው ነገራቸውና በቀረውስ ወንድሞች ሆይ finally፣ English ኡ ላንብብላችሁ። Whatsoever things are true፣ የአማርኛው እውነት የሆነውን ነገር ሁሉ። እስቲ እውነት የሆነውን ነገር ሁሉ በሉ። እዚህ ጋር ስምንት ነጥቦች ነው ያሉት። ይኸውልህ ስታስብ ማሰብ ያለብህ እውነት የሆነ ነገር ብቻ። አጠገብ ያለውን ጨብጠውና ካሰብክ እውነት ነገር አስብ። ለምሳሌ እውነት ምንድን ነው? Define እናድርገው። ጌታ ኢየሱስ ክርስቶስ ነው እውነትም ሕይወትም መንገድም እኔ ነኝ። እውነትን አስብ ማለት ኢየሱስን አስብ ነው። ሃሌሉያ። ቃሌ እውነት ነው አለ። ስለዚህ የእግዚአብሔር ቃል እውነት ነው ማለት ነው። ካሰብክ የእግዚአብሔርን ቃል አስብ ማለት ነው። ስታስብ አለ ይኸው በቀረውስ ወንድሞች ሆይ finally when you think, when you meditate, when you ስታስብ meditate ስታረግ የእግዚአብሔር የሆነውን አስብ፣ እውነት የሆነውን አስብ። ለምን አትልም?
ዮሐንስ ወንጌል ምዕራፍ 8 ቁጥር 32 አካባቢ እንዲህ ይላል፣ እውነትን ታውቃላችሁ፣ እውነት ምን ይላችኋል? አሁን ይኸውልህ አስተሳሰብ ነው አይደል እየቀየርን ያለ ነው አይደል? ይሄንን ለመቀየር፣ አስተሳሰብን ለመቀየር እውነት የሆነውን አስብ። እውነት የእግዚአብሔር ቃል ነው። እውነት ኢየሱስ ነው። የእግዚአብሔር ስም የተባረከ። እንትኑ ወደቀ፣ እንትኑ ተነሳ፣ እንትኑ ተወደደ፣ እንትኑ ረከሰ፣ ምን አገባ? አንተ ከውድም ከረካሽም በላይ ነው ያለው። አንተ እኮ በአብ ቀኝ ነው ያለው። አይመለከትህም እኮ። ከገባ አሜን በል እስኪ። እንትኑ እንትን ሊሆን ነበረ፣ ጫፍ ላይ ደርሶ ምናምን፣ ጫፍ አይደለም፣ ለምን አይገባም? ይወጣል ተመልሶ። አንተ በላይ ያለውን አስብ። ለመሰለ በላይ ያለውን ስታስብ አንተ ራስህ የተቀመጥከው በላይ ነው። የራስህን እያሰብክ ነው ማለት ነው። ከገባ አሜን በል እስኪ። በላይ ያለው ምንድን ነው? አንዱ እውነትን አስቡ። እውነት ነው የእግዚአብሔር ቃል። የገባው አሜን ይበል። Let me tell you፣ እውነቷን ብቻ ልንገራችሁ፣ ስለ እውነት ብቻ። እዚህ መተህ ትሰማለህ። ከዛ ደግሞ ማክሰኞም አርብም እሑድም foundation ም ትማራለህ። Let me tell you፣ በደንብ አድርጌ ዛሬ ወስናችሁ ከሆነ ማለት ነው፣ paradigm shift በህይወታችሁ መምጣት ካለበት፣ ይኸውልህ፣ በ connection ብዛት፣ በ social life ብዛት ያንተ ነገር ስኬት አያገኝም። ስኬት ያለው እግዚአብሔር ቃል ውስጥ ነው። የትኛውም ነገር ያለው እግዚአብሔር ቃል ውስጥ ነው። ከገባችሁ አሜን በሉ እስኪ። ዛሬ ሁላችሁ እግዚአብሔር ቃል ውስጥ እነክራችኋለሁ። እግዚአብሔር ቃል ውስጥ አጠምቃችኋለሁ። Stick on the word of God። ይኸው በየትኛውም ሁኔታ ውስጥ ሁኚ፣ በየትኛውም ሁኔታ ውስጥ ሁነ፣ የእግዚአብሔር ቃል ጎትቶ ያወጣል። የእግዚአብሔር ቃል ያስፈነጥራል። የእግዚአብሔር ቃል ከፍ ያደርጋል። ሃሌሉያ። Word እኮ creative power አለ። ከኔ ጋር ናችሁ? Word የመፍጠር አቅም አለ። Word ትበላለህ፣ word ትለቃለህ። ይኸውልህ ስለታም ሰይፍ ካፉ ይወጣ ነበር። When I speak ስለታም ሰይፍ ነው የሚወጣው። ከገባችሁ አሜን በሉ እስኪ። ስለዚህ የበላኸው ስለሚወጣ ማለት ነው። Word የምትበላ ከሆነ ስለታም ሰይፍ ካፍ ይወጣል። እሳት ካፍ ይወጣል። መዶሻ ካፍ ይወጣል። ከበላህ አይቀር 24 ሰዓት ቃል ብላ፣ ቃል ብላ። አጠገብ ያለውን ሰው ቃል ብላ በሉት። ቃል ብላ፣ ቃል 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 ብላ። ኢየሱስ ጌታ ነው። ብዙ ሰው let me tell you፣ እናንተ እንኳን አይመለከትም። ዘደኛ ነው። Connection፣ opportunity፣ ሰው ፒፒፒ ፓ ይህ አይመጥነኝም። አንተ ይኸውልህ connection የምትለው ሰውዬ እኮ አንተ ለሱ blessing ነህ። Blessing እኮ ነሽ አንቺ። ወይኔ እንትናን በተዋወቅኩት። አንተ እኮ ብትተዋወቀው ለ blessing ነው የምትተዋወቀው። ከገባ አሜን በል። ቻ ለምን ራስን ታሳንሳል? Don't undermine yourself. You are giant. Christ is in you. The lion is in you. አንበሳው አንተ ውስጥ ነው ያለው። አንበሳው አንቺ ውስጥ ነው ያለው። Let me tell you፣ ሰማይ ከምድር ይጣበቃል፣ አንተ ማስቆም አይቻልም። ይሄን መንፈስ አጋባባችኋለሁ። ይሄን መንፈስ አጋባባለሁ። Let me tell you፣ ባለቀ ነገር ላይ እዚህ ቤት መተህ ከሆነ ነገር ዛሬ ማቆጥቆጥ ጀምሯል። ዛሬ ማበብ ጀምሯል። ዛሬ ማፍራት ጀምሯል። I tell you፣ ማፍራት ጀምሯል። ትሬሽ ካላማ ሴንትራ ዲያናማ። Routine life ልንመላለስ አልተጠራንም። የላባሻታ አያያያያ ኧረ እግዚአብሔር እኮ መልካም እረኛ ነው። ሃሌሉያ። መንግስተ ሰማያት እርሻ ናት አለ። ይኸውልህ እግዚአብሔር እኮ ስንዴና ገብስ አይደለም ያው አንተ ጠዋት ስትነቃ የሆነ ነገር አውጥተህ፣ የሆነ ክንፍ ቀጥለህ፣ የሆነ ነገር ተንዠርግጎ God ማየት ይፈልጋል። እሺ ብለህ ብላ፣ እሺ ብለሽ ብዪ። Let me tell you፣ ኢሳይያስ መጽሐፍ ላይ እንዲህ ይላል፣ ለዚህ የወይን ማሳ ያላደረኩለት ነገር ምን አለ? ለዚህ ወይን ማሳ ምን ያላደረኩለት ነገር አለ? ምንም። እስቲ ምንም በላ። ያልተደረገልህ ምን አለ? ያልተደረገልሽ ምን አለ? ያልተደረገልን ምን አለ? ስለዚህ በኢየሱስ ስም እናፈራለን። አሁን ካፈራችሁት በላይ 100 እጥፍ ታፈራላችሁ። ታፈራለህ። Let me tell you one thing.
ካስተሳሰብ ውጭ መሆን ስለማትችል ካሰብክ አይቀር higher የሆነውን ሀሳብ አስብ። In Christ የሆነውን higher truth፣ እውነትን ብቻ አስብ ነው ያለው። እስቲ እውነትን ብቻ አስባለሁ በል። እኔ ይኸውልህ ለዘደኛ ሰው አልመችም። Truth ኡም አይመችም፣ እኔም አልመችም። ምን ነው አንተም እኮ ማለት እኮ። እስቲ ለዘደኛ አልመችም በል እስቲ። ይኸውልህ ሰው ከ truth የማይመች ከሆነ ዘደኛ ብቻ ነው። ዘዴ ደግሞ የትም አያደርስሽም። ከኔ ጋር ናችሁ? ስለዚህ stick on the word፣ truth ኡ ላይ stick ታደርጋለህ። ይኸውልህ ብትደክም truth ኡ ያነሳል፣ ብታጣ ይሰጣል። የሌለ ሲመስልህ ያንበሸብሻል። Truth ኡ ጋር ተጣበቅ። ቀን ከማታ የእግዚአብሔርን ቃል meditate አድርግ፣ ታሪክ ይቀየራል። ዛሬ የሳቀብን ነገ ወይ ጉድ ይላል። I tell you, I tell you፣ 10 ምናምን ዓመት ዝም ብዬ እንደው ጎሽ እየተባልኩ እዚህ የደረስኩ እንዳይመስልህ። የትኛውም ቦታ ላይ ደርሼ satisfied አልሆንም። Satisfied ለመሆን አልተጠራሁም። እገሰግሳለሁ። እስቲ እገሰግሳለሁ በል እንጂ፣ እገሰግሳለሁ። ሃሌሉያ። We are giants። በቀረውስ እውነትን አስብ። እውነት እንግዲህ የእግዚአብሔር ቃል አይደል? Let me tell you one thing፣ ይኸውላችሁ every የምድር የሆነ ማናቸውም knowledge ለሰማይ knowledge የተገዛ ነው። በደንብ በምሳሌ ልንገር። ለምሳሌ እዚህ ጋር አንድ PhD ያለው፣ አሁን እዚህ ጋር እዚህ ቤት ዶክተሮች አሉ፣ የሐኪም፣ የቆዳ፣ ምን፣ የአይን፣ የ neurologist ምናምን፣ ብዙ ኢንጂነሮች ምናምን። ይኸውላችሁ ለምን መሰላችሁ እዚህ ቁጭ ብለው የሚማሩት? የነርቭ ሐኪም ከሆነ ወይ የአይን ሐኪም ከሆነ በዛች area ላይ በቃ እያጠበጠበ ስራውን ይሰራል። ሌላውስ life እኮ አንድ አይደለም። ሌላውማ በእግዚአብሔር ቃል። እዚህ ጋር ኢንጂነር ከሆነ በ engineering የሆነ የሆነ ነገር የሆነ ነገር፣ ሌላውስ? ሌላውማ በእግዚአብሔር ቃል። ይኸውልህ የያዝካት ነገር ለአንድ ነገር ብቻ ነው የምትጠቅምህ። የእግዚአብሔር ቃል ለሁሉ ይጠቅማል። የእግዚአብሔር ቃል ለሁሉ ይጠቅማል። የእግዚአብሔር ቃል ለሁሉ ይጠቅምሻል። Receive, receive, receive። ከኔ ጋር ናችሁ? ገንዘብ እዚህ ጋር ቢኖርህ ገንዘብ ለሆነ ነገር ነው የሚገዛልህ። በቃ የሆነ ነገር ያደርግልሃል። ከዛ የሆነ ሀገር ይወስድሃል። ከዛ የሆነ ነገር እንድትበላ ያደርግሃል። ከዛ የሆነ ነገር እንድትነዳ ነው የሚያደርግህ። ሌላውስ life word of God። እስቲ word of God በል እስቲ። ስለዚህ ይህንን ቃል መብላት አለብህ። እዚህ ቤት ግን ሰራዊት ነው ያለው። ሰራዊት ከሆንክ ደግሞ በኢየሱስ ስም ትበላለህ፣ ትጠጣለህ። ጊዜ የለም። ዝም ብለህ ትበላለህ፣ ዝም ብለህ ትጠጣለህ። በጊዜውም ያለ ጊዜውም የእግዚአብሔርን ቃል ትበላላችሁ። ይህንን መንፈስ አጋባባችኋለሁ። ይህንን ቅባት አካፍላችኋለሁ። ይህን ጸጋ አካፍላችኋለሁ። በጊዜውም ያለ ጊዜውም ጆሮ እስከተን መስማት። ሃሌሉያ። አዎ፣ ለምን ኢያሱን ምን አለው? የዚህ መጽሐፍ ቃል ካፍህ ምን አይበል። ሃሌሉያ። ታደርገው ዘንድ አለ በቀንና በሌሊት meditate አድርገው። እንዴት ካልሰማው እንዴት meditate ታደርጋለህ? ከብቶች እኮ ማታ ተኝተው አፋቸው የሚያመነዥጉት እኮ ቀን የበሉትን ሳር ሳይበሉ ዝም ብለው እኮ ጨጓራ ነው የምታመነዥገው። ስለዚህ ስትበላ ታመነዥጋለህ። በጌታ በኢየሱስ ስም የእግዚአብሔር ቃል appetite ዛሬ ከፍቻለሁ። Message የመስማት appetite ኣችሁን ዛሬ በተለየ ሁኔታ ከፍቼዋለሁ። በእግዚአብሔር ጸጋና ቅባት ከፍቼዋለሁ። In Jesus' name, give mighty glory. ሃሌሉያ።